በመልካም ወጣት ፕሮጀክት መሪ አገልጋይ ዮናታን አክሊሉ አስተባባሪነት ሲካሄድ የነበረው መርሃ ግብር የመዝጊያ ስነ ስርዓት በሚሊኒየም አዳራሽ ጳጉሜ 1 2011 ተካሂዷል። በመዝጊያ ፕሮግራሙ ላይ የመክፈቻ ንግግር ያደረጉት አገልጋይ ዮናታን አክሊሉ እስካሁን ባለማወቅ ላጠፋነው ጥፋት በሁሉም እምነት ውስጥ ለሚገኙና በተለያየ የሥራ ዘርፍ ውስጥ ለሚገኙ ኢትዮጵያውያን ይቅርታ ጠይቀዋል።
በበኩሌ ሀገሬን በሚገባ ስላላገለገልኩ በራሴና በቤተሰቤ ስም ከልቤ ይቅርታ ጠይቃለሁ። ሀገሬ ኢትዮጵያ ድርና ማጎና የተሰራችባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጥር ቅጥር፣ ንዋየ ቅድሳት ሲዘረፉና ሲቃጠሉ እንደሚገባን ያህል ፈጥነን ስላልደረስንላት አለኝታ ልንሆናት ባለመቻላችን በትውልዱ ስም ይቅርታ ጠይቃለሁ። ሁላችሁም የፕሮቴስታንት እምነት ተከታዮች ይህንን ይቅርታ የምትቀበሉና የምትጠይቁ ከሆነ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ይቅርታ እጠይቃለሁ። የሀገር የጤናና የትምህርት ባለውለታዋን የኢትዮጵያ ካቶሊክ ቤተክርስቲያን እንደሚገባን ስላልደገፍናት ከልብ ይቅርታ እጠይቃለሁ። በዓለም ላይ በሀገራችን ብቻ ያለ ጦርነት ሞገድ በሰላም የተሰራውን እምነታችሁን እንደ ራስ ባለማየት ደግነታችሁን ትተን የማይሆን ስም የሰጠናችሁ ሙስሊም ኢትዮጵያን ወገኖቻችን መገፋታችሁን በጸጥታ በመመልከታችን በትውልዱ ስም ይቅርታ እጠይቃችኋለሁ። ለስምህ ተገቢውን አክብሮትና ሞገስ ከመስጠት ይልቅ ስምህን ያላዋቂነትና ያለመሰልጠን ምልክት አድርገን የምናይህ ግን ለትውልድ ሰንሰለት መቀጠል በሀገር ዋርካነት ምርትህንም ኑሮህንም ሁሉ የገበርከው የሀገሬ አርሶ አደር ሆይ ስላደረክልን ሁሉ እያመሰገንን እያመሰገንን ለነፈግንህ ስምና አክብሮት ይቅርታ እጠይቃለሁ። በዱር በገደል የሀገርን ሉዓላዊነት ለማስከበር ሰላሟን ለማረጋገጥ በውስጥም በውጭም በምታደርጉልን እልህ አስጨራሽ ውጊያና ንቁ ጥበቃ ለሀገር ደምህን ለማፍሰስ ለአፍታም ለማታመነታው የሀገሬ ወታደር ውለታህን ከምንም ሳንቆጥር ድንጋይ ስለወረወርን ይቅርታ እጠይቃለሁ። ሀገራችን ይቅር ባይ ልቦች ያስፈልጋታል። ምድራችን የፍቅር አይኖች እንዲጎበኟት ትሻለች። ሕዝባችን በምህረት መንገድ መጓዝ ያስፈልገዋል። ይህንንም ለማሳሰብ ስለምንሻ ዓመቱን በይቅርታና በምህረት አዋጅ ዋጅተነዋል። ይቅርታ የድቅድቁ ጨለማ ሻማ፣ የብርዱ ሕይወት ሸማ ይሞቀናል። በሀገራችን ምድር አይበርደንም። ፍቅራችን ይቀጥላል። ሰሜን ከደቡብ፣ ምስራቅ ከምዕራብ አንድነቱ ይቀጥላል። አመሰግናለሁ።
በፕሮግራሙ ላይ የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ለመልካም ወጣት ማዕከል ግንባታ የ25,000 ዩሮ የገንዘብ ድጋፍ አበርክተዋል። የመልካም ወጣት ማዕከል ግንባታ ሀሳብ እንዳስደሰታቸው የተናገሩት ጠቅላይ ሚኒስትር ዶክተር አብይ አህመድ በቅርቡ ከሄሲያን የሰላም ሽልማት ያገኙትን የ25,000 ዩሮ ለማዕከሉ ግንባታ እንዲውል አበርክተዋል።
የወጣት ማዕከል፣ የበጎ ወጣት ማዕከል ግንባታና ሀሳብ በጣም የሚያስደስተኝ ሀሳብ ነው። ያው እንደምታውቁት በቅርቡ ሰምታችሁ እንደሆነ አላቅም፣ በአንድ ሀገር በሰላም ሽልማት 25,000 ዩሮ ተሸልሜያለሁ። ይህ ሽልማት ለመልካም ወጣት ግንባታ የሚውል ይሆናል። አመሰግናለሁ። በሄድንበት ሀገር ደረታችን ነፍተን 1000 ዓመት የቆየ church አለን እንላለን። ትገርማላችሁ፣ እንዴት 700 ዓመት፣ 1000 ዓመት፣ 2000 ዓመት ቤተክርስቲያን ኖራችሁ ብለው ይደነቃሉ። እኛ ግን እዚያ አናከብራትም። አናከብራትም ብቻ ሳይሆን የፖለቲካ አጀንዳችን፣ የዘር አጀንዳችን መጠቀሚያ እናረጋታለን። ፕሮቴስታንት እምነት ተከታዮች ኦርቶዶክስን ማክበርና መውደድ የምርጫ ጉዳይ ሳይሆን ግዴታችሁ ነው። እቺ ቤተክርስቲያን በኢትዮጵያ ውስጥ ትልቅ አሻራ አኑራለች። ከነ ክብሯ እንድትቀጥል እንፈልጋለን። የሙስሊም እምነትን በሚመለከት ብዙ የተዛቡ ነገሮች እንዳሉ አውቃለሁ። ግን አንድ ነገር ላስታውሳችሁ እፈልጋለሁ። ከክርስቶስ ስቅለት በኋላ እስራኤል የሚባለው ሀገር መጀመሪያም በሮም ሲገዛ የነበረ ስለሆነና በኋላም እንደ ሀገር መቆም ስላልቻለ ህዝቡ ያን ምድር ለቆ በብዙ ሀገር የተበተነ ህዝብ ነበር። ደካማ መንግስት አይደለም። እዚያው ፈቀቅ ብሎ ጎረቤት ሀገር ያለ መንግስት አይደለም። ከመካከለኛው ምስራቅ ወደ አውሮፓ፣ አሜሪካ፣ ራሻ የተሰደደ ህዝብ ነው። እንኳን ታሪኩን እንኳን ቤተክርስቲያኑን ሀገሩን መጠበቅ ያልቻለ የተበተነ ህዝብ ነው። ኢየሩሳሌም ያለውን ኢትዮጵያም የተወሰነ ድርሻ ያላትን ጎልጎታ ያለውን church ለሺህ ዓመታት የጠበቀው እስላም ነው። እስራኤል የዛሬ 50 ዓመት ወደ ሀገር ተመልሳ ሀገር ስትመሰርት ቁልፍ ያስረከባት ለሺህ ዓመት እዛ የኖረው የፍልስጤም ቤተሰብ ነው። ሙስሊሞች ኦርቶዶክስ ወንድሞቻችሁ ምንም ውለታ ያልዋላችሁ ሊመስላችሁ ይችላል። ግን በሰሜን ኢትዮጵያ ነጃሺን ከ1000 ዓመት በላይ ያቆየው ኦርቶዶክስ ነው። ኦርቶዶክስንም ሙስሊምንም የሚያዋርድ ራሱን የሚያዋርድ ነው። የኛ ስራ መውደድ ነው፣ መስጠት ነው እንጂ መዝረፍ አይደለም። መልካም ወጣቶችና ዮኒ፣ ሁለተኛው መልእክቴ ከከፍታችሁ አትልቀቁ ነው። ብዙ ነገር እናንተ አይገባችሁ ይሆናል። አንድ ነገር ብቻ ልንገራችሁ። በዚህ ክረምት ኢትዮጵያን ኤሊኖ ይመታታል፣ ዝናብ ከፍተኛ እጥረት ያጋጥማል፣ ግድቦቻችን ዝቅ ብለዋል፣ የበለጠም ዝቅ ይላሉ የሚል የሳይንሳዊ ትንታኔዎች ነበሩ። ከሳይንስ በላይ የሆነው ዝናቡን ግንቦት ጀመረው። ዝናቡን ግንቦት ሲጀምረው በጣም ትላልቅ አማካሪዎቼ አይ ነሐሴ ላይ አይኖርም አሉኝ። ደግነቱ እሱ ወርዶ ስለማይመላለስ ያው እርግጠኛ ሆኜ እነግራችኋለሁ ኢትዮጵያ ትበለጽጋለች። ግን እናንተ ከመልካምነት አትጉደሉ። አንደበታችሁን ለስድብ ለዘረኝነት አትጠቀሙ።
የመልካም ወጣት ለኢትዮጵያ አንድነት የመዝጊያ ፕሮግራም ላይ የተገኙት ምክትል ጠቅላይ ሚኒስትር ደመቀ መኮንንም መልእክታቸውን አስተላልፈዋል።
እኛ በዚህ ወቅት ታሪክ ሰሪዎች ነን። የታላቅነት ራዕይ ሰንቀንና ታጥቀን በበጎ ሕሊና እየተመራን እውነትን መሻት፣ ከውስጥ መታረቅ፣ ለሌሎች ተምሳሌት መሆንና የታላቅነት መንገድን ማጠናከር ወደ ከፍታው መራመድ ይጠይቃል። እንዲህ አይነት በራስ ተነሳሽነት የነገ ባለተስፋዎችና ትልቁን ሀብት የሀገር ሀብት ወጣቶችን በማሰባሰብ ከወራት በላይ በጎ መምከር፣ በጎ ማስታጠቅ በፈጣሪ በጽድቅ ትልቅ ቦታ አለው። በምድርም ለሀገር ትልቅ ታሪክ ሰሪነት ነው። ሁሉም በየደረጃው በዚህ መቅናትና መመኘት የራስን ታሪክ መስራት ከህሊና ጋር መታረቅ ይጠይቃል። ሀገራችንን ታላቅ ታላቅ የሚያደርጉን በጣም ብዙ ሀብቶች አሉን። አለመታደል ሆኖ እርስ በርስ እየተጠላለፍን ከትልቁ ከፍታ ወደ መንደር ለመቀርቀር በዘረኝነትና በልዩ ልዩ ስግብግብ ፍላጎቶች እየተወጠርን ብዙ እድሎች እያመለጡን ነው። ዮኒ እናንተን የመሰሉ ጀግኖች አስከትሎ ይህንን እድል ለማስፋትና ለማሳደግ በሀገራችን በአራቱም ማዕዘናት ለመዝራት እጅግ ትልቅ ቁም ነገር ሰንቋል። እናንተ የግንባር ሰራዊቶች ናችሁ። እናንተ መነሻዎቹ የቁም ነገር ሀብቶች ናችሁ፣ የታላቅነት ዘሮች። እናንተ ዮኒ 30 ሺዎችን አስከትሎ በዚህ ከታደመ መሪዎቹንም በእጅጉ አነሳስቶ ለበለጠ ኃላፊነት እንዲታጠቁ ካደረገ እያንዳንዳችን እንደ ዮኒ ሆነን ደግሞ ሚሊዮኖቹን ማሰለፍና ታሪክ መስራት ይገባናል።